ደግሞ በዚሁ እንደዚህ ያደርገዋለሁ። ያሰላም ያሰላም ያሰላም። ከዛ ቢስሚላ ራህማን ራሂም፣ ቢስሚላ ራህማን ራሂም ኩልና ማሻአላ ተባረክ ረህማን አያቻ ቢስሚላ።
ይህች እህቴ በኤሌክትሪክ የሚሰራ ወይም ደግሞ ኤሌክትሪክ ምጣድ kitchen cabinet ላይ ቁጭ የምትለዋ አለቻት። ወላሂ ከ8 ቀን በላይ ሆነኝ ሀባይቢ። ነገ ዛሬ ነገ ዛሬ ይለኛል፣ አልጨረሰም። ስለዚህ ይሄን እቃ ወደ ጎን ማድረግ ስላለብኝ ይሄንን ቪዲዮ አንሰራሁኝ እንጂ ምጣድ አለ 7000 ብር kitchen cabinet።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላ እኛ በጣም ደህና ነን። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከኛ ጋር ሁሉ ሰላም ነው። ዛሬ የማሳያችሁ ደሴ የሚሄድ የቤት እቃ እና አስቤዛ ነው። እስከ መጨረሻው ድረስ like እና subscribe share በማድረግ አበረታቱኝ። 30 እንግዲህ ዛሬ የማሳያችሁ 136650 ብር የፈጀ ነው። እስከ መጨረሻው like እና subscribe share በማድረግ አበረታቱን። በመጀመሪያ እዚህ ጋር እንደምታዩት ካሲዮ ብረት ድስት፣ ቆንጅዬ የሆነ ብረት ድስት አለ። ማሻአላ ተባረክ ረህማን። ያው ከማጅስቲክ ቀጥሎ ካሲዮ ብረት ድስት በጣም ነው የሚያምረው፣ ነግሬያችኋለሁኝ። አቀማመጡ ሁሉ ነገር በጣም ነው የሚያምረኝ። ማሻላ ትልቅ የሚባለው ይሄ ነው። ትልቁ ይሄ ነው። ከዛ መካከለኛዋ፣ ቀጣይ ትንሿ የመጨረሻ ይቺ ናት እና እስኪ እዩት፣ በዛውም touch stove ን እዩላት ማለት ነው። ማሻላ እንዴት እንደሚያምር ጽድት ያለ ፏ ያለ እቃ ነው ማለት ነው። ይሄን ካወጣሁት በኋላ ካርቶን ውስጥ ለማስገባት ስለሚያስቸግረኝ ብዬ ነው። እቺ ትንሿ ናት ማለት ነው። አያችሁታ? ይሄን ይመስላል touch stove ዋ። Touch stove ዋ 8000፣ 8500 ብር ደግሞ ይሄ የምታዩት ብረት ድስት ነው ማለት ነው። ባለ አምስቱ አያችሁታ? ይሄ ትልቀኛው ነው ብያችኋለሁ። ትልቁ ይሄ ነው። ከዛ ቀጣይ ያለው ደግሞ ይሄ ነው። አያችሁታ? እንደዚህ ጥዳ መስራት ትችላለች ማለት ነው። ማሻአላ ተባረክ ረህማን። እነዚህ ደግሞ መካከለኛ ናቸው። እቺ በነገራችን ላይ ለምስር ጽድት ያለች ፏ ያለች እቃ ናት። እቺም እንደዚሁ ለሽሮ ለሁለት ሰው በቂ ናች። እዚህ ጋም እንደዛው አያችሁታ? ይሄን ይመስላል ማለት ነው። ካሲዮ ብረት ድስት 8500 ብር፣ 8000 ብር ደግሞ touch stove። ከዛ 3200 ብር ሂሳብ ግማሽ ስንት መሰላችሁ? 1600 ብር ግማሽ የቡና ስኒ። እዚህ ጋር እንደምታዩት ደግሞ ጀበና ከነ ማቶቷ ከነ ክዳኗ 250 ብር ገዝቼላታለሁ። እዚህ ጋር ማዞሪያ አለ 80 ብር። የሾርባ ሰሃን በ70 ብር ሂሳብ ስንት ሀባ? ስድስት ሀባ ገዝቼላታለሁ። እዚህ ጋር ደግሞ ግማሽ የሻይ ብርጭቆ 475 ብር። በጣም የሚያምር ቆንጅዬ የሆነ የሻይ ብርጭቆ ነው ማለት ነው። እዚህ ጋር እንክፈትና እንየው፣ እዩዋት እንዴት እንደምታምር ማሻላ። ከዛ ግማሽ quality የቁርጥ ሰሃን በ160 ብር ሂሳብ በጣም ወፍራም ነው። ስድስት ሀባ ብላኛለች 960። እዚህ ጋር ደግሞ የውሃ ብርጭቆ ስድስት ሀባ ማሻላ ተባረክ ረህማን 600 ብር ገዝቼላታለሁ ማለት ነው። ከዛ እዚህ ጋር እንደምታዩት ሞሰበ ወርቅ አለች። ቆንጅዬ የሆነች ሞሰበ ወርቅ አለች። 5000 ብር ነች እኔ የገዛኋት። ይዋት ክዳኗ ጥብቅ ያለች ናት። ስለዚህ ምን እናደርጋለን? በአንድ እጅ ስለሆነ ቀርጸው እነዚህ አድርጌ ከፍተዋለሁኝ። ስፋቷን ይዋት ማሻላ። ስለዚህ የገዛኋት 5000 ብር ነው። እዚህ ጋር ደግሞ ሞሰብ አለ። ይሄ ሞሰብ የገዛሁት 2500 ብር ነው። ዳንቴል ይሄንን ገዝቼላታለሁኝ 550 ብር። ሞሰቡ ምን አለው መሰላችሁ አብሮ ኧረ አይከፈትም። አያችሁታ ይሄ ሞሰብ ነው። 2500 ብር የሞሰቡ ዋጋ ነው። እዚህ ጋር ደግሞ ማንፈሻ ሰፌድ እና የእንጀራ ሰፌድ አለ። ስፋቱን እዩት። ይቺ የእንጀራ ሰፌድ ናት። ይሄ ደግሞ ማንፈሻ ሰፌድ ነው። 300 ብር ነው። 2 ከ50 2500 ብር። ዳንቴል 5 ከ50 3600 ብር ይመጣል። ከነ ዳንቴሉ ከነ ሰፌዱ ሆኖ ይሄ ማለት ነው። ከዛም ፌርሜሎ እዚህ ጋር እንደምታዩት 350፣ እዚህ ጋር ደግሞ እንደምታዩት የልብስ basket 420፣ 80 80 የኦዶ እብሪቅ 600 ብር፣ የሽንኩርት shelf 200 ብር፣ 15 ሊትር ባሊ። እዚህ ጋር እንደምታዩት ወንፊት አለች። ወንፊት 100 ብር፣ basket ቷ ይቺ 100 ብር። እዚህ ጋር ደግሞ 550 የፓስታ ማጥለያ 1200 ብር። ደግሞ ይሄ የምታዩት የሊጥ ማብኪያ ደግሞ 2900 ብር። ቡና መፍጫ አለች። እዚህ ዋጋ ደግሞ 1300 ብር። የቡና ማንከሽከሻ 150 ብር ገዝቼላታለሁ ማለት ነው። ሀባይቢ እንግዲህ እቃዋ ይሄን ይመስላል። ማሻአላ ተባረክ ረህማን።
ጉሉ ማሻአላ ተባረክ ረህማን በጣም በጣም ከምነግራችሁ በላይ ፏ ያሉ እቃዎችን ነው የገዛሁላት። ፍሪጅ እዚህ ጋር እንደምታዩት እሷ የፈለገችው ባለ አንድ በር የምትባለዋን ነው። ግን ያችን حبايبي እንደው አትግዟት፣ ይቅርታ አድርጉልኝና ያው ከአረብ ሀገር ምናምን ይዛችሁ የምትመጡ ይሄ quality ው ነገር ካልሆነ ሀገራችን ላይ ያ እኔ እድሜ የለውም ዋጋው ቅናሽ ይሁን እንጂ እና ይቺ በጣም አሪፍ ናት። 2 ከ10ሯ ወይም ደግሞ 2.75ቱን 2.70ውን ብታረጉት ማለት ነው 42,000፣ ይቺ 36,000 ነው ማለት ነው። የዚች ዋጋ 36,000 ነው። ግን ጊዜ ነው እንጂ ይችን በ28,000 ብር ማለት ነው ወላሂ ገዝቼ አስቀምጫታለሁ ለሆነች ልኝ ማለት ነው። ድሮ ቆይ ቢያንስ 5-6 ወር በላይ እና ይሄን ይመስላል حبايبي ማሻላ ተባረክ ረህማን ጽድት ፏ ያለች 36,000 ብር ቆንጆዬ ኦርቢት ፍሪጅ fan የሌላት ናት እንጂ በቃ ከለሯ ራሱ የምታምር ማሻላ የሆነች እቃ ገዝቼላታለሁኝ። ሁሉ ነገሯ ፏ ያለ ነው ማለት ነው። 36,000 እና ቴሌቪዥን ከነሙሉ እቃው ይሄ እቃው ነው። እንደዚህ ሆኖ ዲሽ እዚህ ጋር አለ። አራት ማነው 5100 ብር፣ 16,500 ብር ደግሞ ኦርቢት 32 ኢንቿ ናት ማለት ነው። አጠቃላይ ይሄ 60,600 ብር የዚህ የሶስቱ እቃ ነው። እዚህ ጋር ደግሞ የፍሪጅ መቆጣጠሪያ 3000 ብር ይሄ ማለት ነው። ይሄ 1000 ዋቱ የዚህ ዋጋ 3000 ብር ነው። እንግዲህ حبايبي ያላያችሁት ነገር አለ ብዬ አላስብም። በጣም የሚያምር ማሻአላ ተባረክ ረህማን ፏ ያሉ እቃዎችን ገዛዝቼላታለሁ። እናንተ ደግሞ ከወደዳችሁት like፣ subscribe፣ share በማድረግ አበረታቱን። ኢንሻአላህ እነዚህን እቃዎች ደግሞ ወደ ቦታቸው እንመላልሳቸዋለን ማለት ነው። እነዚህ በጣም አዛ ያደርጋሉ። በነገራችን ላይ በጣም ከመነግራችሁ በላይ አዛ ያደርጋል ይሄ ሲገባ ማለት ነው። እና ስፋቱም ይሄን ይመስላል። ማሻአላህ አንድ ዶሮ ይሰራል፣ ይሄ ይሰራል። ያኒ ቀለል ያለ እጥር ምጥን ያለ ማለት እንደዚህ በርከት ካረግ ነው ደግሞ አይሰራም፣ አይሰራም እንደዛ ከሆነ እና ይሄን ይመስላል። ሰላማችሁ ይብዛ። ሰላም አለይኩም حبايبي። እዚህ ጋር 60,600 ብር የፈጀ ደግሞ ሁለቶች ሶስት እቃዎች አሉን። 2 ከ10 ፍሪጅ እና 32 ኦርቢት ቴሌቪዥን ከነሙሉ እቃው ከዛ የፍሪጅ መቆጣጠሪያ አብሮታል ማለት ነው። እንጨርስና እናየዋለን ማለት ነው። እንደነገርኳችሁ እዚህ ጋር ምን አለን ጀማዓ፣ እዚህ ጋር እንደምታዩት የዚህ ዋጋ 350 ብር። ይሄ የካሲዮ ብረት ድስቱ በአንደኛው ነው። እዩት፣ እዚህ ጋር እንደምታዩት እዚህ ጋር 700 ብር። ከዛ ፋክቱን እንዳልፈታባት ብዬ ነው። ምን አለ መሰላችሁ እዚህ ጋር salad bowl አለ። እዚህ ጋር ደግሞ ቆንጆዬና ጥራት ያለው የቱርክ
ጀማዓ ይሄ ለቅቤ ማንጠሪያ የሚሆን ነው። እዚህ ጋር እንደምታዩት ኮረሪማ፣ ሰባት ቅመም የውጩ ማለት ነው። እንዲሁም ደግሞ አጥረሰክስግ ወይም ደግሞ በሶብላ አለው። ሁሉ ነገር አብሽ፣ ነጭ አዝሙድ፣ ጥቁር አዝሙድ ሁሉም ነገር የተሟላ ነው እና 5 ኪሎ ነው ለዛች የሚሆን ነው። እኔ ቤት የተዘጋጀ ያለኝ ግን ለእናንተ የሚገባውንም ለማሳየት በሚል ይሄ 280 ብር ነችን ቅመም የተገዛችው በነገራችን ላይ እና ቅቤ አለ እናነጥራለን። ኢንሻአላህ እንዴት እንደምናነጥረው ደግሞ በመጀመሪያ ያው ቅቤውን እና ነው። ከዛ እርጥብም እንትን አለኝ ዘቃ ቅቤ ወይም ደግሞ አጥረሰክስግ አለኝ ማለት ነው። እና እንደዚህ በአማረ መልኩ ተቆልቷል። ነጭ አዝሙድ፣ ጥቁር አዝሙድ፣ ሰባት ቅመም ሁሉም እንዲሁም ደግሞ ይሄ አጥረ ሰክስግ ወይም በሶብላ የሚባለው ኮሮሪማ በጣም ወሳኝ ነገር ነው ቅቤ ላይ ማለት ነው። እና ይሄን ይመስላል። እችን እንፈጫታለን ማለት ነው። ፈጭተን የብቻው ቋጥረን እናስቀምጣታለን። ነገ ልክ እንትን ካለ በኋላ እዛ እንጨምረዋለን ማለት ነው። እና ጀማ አያችሁታ እዚህ ጋር እኳ ትንሿ መፍጫ ላይ አደረኩ። በእርግጥ እኔ ትልቁም አለኝ ግን ያደረኩት እዚህ ጋር ነው። ልፈጨው ነው ማለት ነው። ኢንሻአላህ አያችሁታ። አሁን እኔ ድቅቅ አላደርገውም፣ በጣም ላም እንድል አልፈልግም። የምፈልገው ሸርከት ሸርከት ያለ ነው ማለት ነው። ይኸው ሸርከት ሸርከት አድርገዋለሁኝ ማለት ነው። ያው መጠኑ እኔ ለ5 ኪሎ የሚሆን ስለሆነ የገዛሁት ከዚህ በላይ አያስፈልግም። በቃ በኋላ የሚደረገው እናየዋለን አብረን ማለት ነው። እዚህ ጋር እንደምታዩት ንጹህ ቅቤ 5 ኪሎ አለ። ንጹህ በቃ ንጹህ የሆነ ቅቤ እዚህ ጋር ብረት ድስት አዘጋጅቻለሁኝ። ቅቤያችንን እናነጥራለን ማለት ነው። ንጽህናው በጣም የጠበቀ ቆንጆ ቅቤ ነው። ማሻላ ተባረክ ረህማን። አብራችሁ ይቆዩ። حبايبي ያያችሁታ እንዴት እንደሚያምር እንግዲህ ይሄ አንድ ዶሮ የሚባለው ሴኔጋር ብረት ድስት ነው፣ ግን ሞልቷል። ሲቀልጥ ያው ወደታች ስለሚገባ ለዛ ነው ማለት ነው። ብሎ ማሻላ ተባረክ ረህማን። በቃ አሁን እንጥደውና ይቀልጣል በደንብ።
ጀማዓ የሰዎች የቅቤ አነጣጠር ሊለይ ይችላል።
እንግዲህ አላቅም። ዞሮ ዞሮ ቅቤያችንን በዚህ መልኩ በከሰል ፏ እያደረግን እያበሰልነው ነው። በደንብ ከበሰለ በኋላ ያው ቅመማችንን እናደርጋለን። እዚህ ጋር ኮሰረት አለን። ኮሰረታችንን እናደርጋለን። ንጹህ ኮሰረት ማለት ነው። አያችሁታ? አያችሁ፣ ኮሰረታችንን አደረግን። ከዛ እርጥብ ዘቃቅቤ እናደርጋለን። በእርግጥ ደረቅ ቅመም ጋር አብሬ ፈጭቻለሁ፣ ግን ይሄ እርጥቡ ሽታው አሪፍ ስለሚሆን ለዛ ነው ማለት ነው። ጀማ ምን ይባላል መሰላችሁ? እናቴ አሁን ኧረ አይወራም ምናምን ትላለች፣ ቅቤ ሲነጠር ማለት ነው። አሁን ራሱ እየተባልኩ እና ቅቤ ሲነጠር አይወራም ሳይሆን ቅቤ ሲነጠር ንጽህና ያስፈልገዋል። በቃ ከዛ ውጭ ምንም ነገር የለውም። እና እንደዚህ እየሆነ ነው። ከዛ ቅመማችንን እናደርጋለን ማለት ነው። እኔ ምን فلفل أسود፣ ይሄ فلفل أسود አለኝ፣ ጨመር አድርግበታለሁ ትንሽ ከራሴ ማለት ነው። ይሄ ግን የእሷ ቅመም ነው ሁሉም ማለት ነው። ሁሉንም ነው የማደርገው፣ ለምን ተመጥኖ ስለሆነ የተገዛው። እና ምን እናደርጋለን አሁን? بسم الله الرحمن الرحيم የተፈጨ ቅመማችንን እናደርጋለን። እንዳልኳችሁ ሁሉም ቅመም ነው የሚደረገው ሁሉም። يا الله ሽታው ሲጣፍጥ حبايبي ما شاء الله። بسم الله ما شاء الله تبارك الرحمن፣ ما شاء الله تبارك الرحمن። አያችሁታ? አሁን በደንብ ሲበስል ነው የዋለው። በደንብ ሲበስል ማለት ነው። በደንብ ከምነግራችሁ በላይ። አሁን ደግሞ የተወሰነ እንትን ይልና ይበስልና ቅመሙ በደንብ ከተዋሃደ በኋላ እናወጣዋለን ማለት ነው። ከዛ በደንብ ከቀዘቀዘ በኋላ እስኪ ጠይቂያት ቢሆን እኔ የሚሻለው ይሄ የቅቤ እቃው አለ አይደለ? ቢያንስ ትልቀኛው በሱ ቢደረግላት ፕላስቲክ ነገር ላይ ባይደረግ ደስ ይለኛል። ዞሮ የእሷን ሀሳብ ወስዳለሁ ማለት ነው። ብረት ድስት ነው እናጠለዋለን ማለት ነው። እና ጀማ ይሄ ትልቁ የወጥ የቅቤ እቃ ነው። ወጥም ይደረግበታል፣ ግን አብዛኛውን የሚደረግበት ምንድን ነው? ቅቤ ነው። ትልቀኛ 2500 ብር ነው የዚህ ዋጋ ማለት ነው። እና ላጠለው ነው ድጋሚ ማለት ነው። በሌላ ማጥለያ አጥልየዋለሁ፣ ግን አሁንም ደግሞ ልደግመው ነው። በዚህ ቅቤ ነው ጀማ እና ደግሜ አጠለዋለሁ ማለት ነው። እንደዚህ ማሻላ ተባረክ ረህማን ሆኖ ቀልጦ ሁለት ጊዜ አጥልየዋለሁኝ። ይሄ እንግዲህ የምታው ሰረክረክ የሚለው ነገር ከታች ነው የሚያዘግጠው። ከዚህ በኋላ ያለው ምንም የሚያገናኘው ነገር የለም። ማሻላ ተባረክ ረህማን ይህንን መስሎ ሁሉ ነገር ፏ ብሎላታል። በቃ ክድና አድርገን እናስቀምጠዋለን ማለት ነው። ጀማ አያችሁታ? ማሻላ ላሳያችሁና አስቤዛውን ወደ ጎን ካደረግኩ በኋላ ከዛ እቃውን አሳያችኋለሁ። በርበሬና ሽሮ የበፊት ትዕዛዝ ነው፣ የቆየ ትዕዛዝ ነው፣ በፀሐይ የታዘዘ ነው ማለት ነው። ጀማ ያው እዚህ ጋር እንደምታዩት በጣም የሚያምር ማሻላ ተባረክ ረህማን የሆነ ሽሮና በርበሬ አለ። ይሄ
ቅቤ ዋጋው በ800 ብር ሂሳብ 4000 ብር ይመጣል። 5 ኪሎ ማለት ነው። ከዛ ለዚህ ማንጠሪያ ደግሞ 280 ብር ቅመም አለ።
ሽምብራው የበዛ ማነው አተሩ የበዛበት ብላኛለች። ጓያ 1 ኪሎ ብቻ ነው ያለው እዚህ ላይ ማለት ነው ጀማ። እና እንደዚህ በአማረ መልኩ ማሻላ ተባረክ ረህማን ጽድት ያለ ሽሮና በርበሬ ተዘጋጅቶላታል። እህቴ እንደምትወደው ተስፋ አደርጋለሁ። እዚህ ጋር ደግሞ ሌላ ቆንጅዬ ነገር አለ። እሱንም አሳያችኋል። እሱ ምንድነው? ቅቤ ያላት 5 ኪሎ ቅቤ ገዝቼ ቆንጆ አድርጌ አንጥሬላታለሁ። እስከ መጀመሪያ አሰራሩ ድረስ አሳያችኋለሁ። ከወደዳችሁት like አድርጉ፣ subscribe፣ share፣ ማንኛውንም አስተያየት እቀበላለሁ። በጣም ከመነግራችሁ በላይ ማሻአላህ ተባረክ ረህማን የሆነ ሽታው የሚአውድ ጽድት ያለ ቅቤ ሙሉ ለሙሉ ገና እንትን አላለም ማለት ነው። እና ይሄን የመሰለ ቅቤ አንጥሬላታለሁኝ። ጉሉ ማሻአላህ ተባረክ ረህማን የአፍያ የጤና ይሁንላት ማለት ነው። ያኔ ለማሳየት ነው ቅቤ የሚታወቀው። በነገራችን እንደዚህ ስታረጉት ይሄ ሸካራው ነገር ነው የቅቤ ቆንጆነት የሚለየው ማለት ነውና ማሻአላህ ተባረክ ረህማን እዚህ ጋር እንደምታዩት ደግሞ ይህንን እቃውን 2500 ብር ገዝቼ ነው ያደረኩላት። ትልቁ ነው ሁሉ ማሻላ ተባረክ ረህማን። እንግዲህ አንድ ዶሮ በደንብ ይይዛል። 5 ኪሎ ቅቤ ነው ይሄ እና እንደዚህ በደንብ አድርገን እንከድነዋለን እንዳይፈስ ማለት ነው። እና ማሻአላ ተባረክ ረህማን ይሄ ምጥን የሆነ በርበሬና ሽሮ ከነ ቅቤው ነው። ማሻአላ የሚሞሸራል እንዴ ምናምን ያስብላል አይደለ? ማሻአላ ተባረክ ረህማን በሉ። ሐቂቃ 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 ጽድት ያለ ነው። ማሻአላ ተባረክ ረህማን። ከወደዳችሁት like አርጉ፣ subscribe አርጉ፣ share አርጉ።
ኢንሻአላህ እስኪ እንቅመሰው፣ እንደ ቅቤውን እንቅመሰው ትንሽ ማለት ነው። እዚህ ጋር ትንሽዬ ምን አድርጌያለሁ? እንጀራ አድርጌያለሁ ማለት ነው። ከዛ ምን አደርጋለሁኝ? ከዚህ ከቅቤ ትንሽዬ አደርጋለሁ ማለት ነው። አሁን ትንሽዬ እንደዚች ታክል ቢስሚላ እቆነጥራለሁ፣ እንጀራ ላይ አደርጋለሁ እንደዚህ ማሻአላህ ተባረክ ረህማን። ከዛ ምን አለ መሰላችሁ እዚህ ጋር በርበሬ አለ። ቢስሚላ አያችሁታ። ከዛ እዚህ ጋር እንደዚች እናረጋታለን። ማንኪያውን መልሼ ስለማልጠቀም ለዚዝ ወላሂ ለዚዝ። እንዴት እንደሚጣፍጥ አትጠይቁኝ። ጉሉ ማሻአላህ ተባረክ ረህማን። ወላሂ ማሻአላህ ተባረክ ረህማን፣ ማሻአላህ ተባረክ ረህማን። ጽድት ፏ ያለ ቅቤ ነው። ማሚ ኢንሻአላህ እንደምትወደው ተስፋ አረጋለሁ። እኔ ቅቤ ሳነጥር በእናቴ ትዕዛዝ መሰረት ነው። በነገራችን ላይ በጣም ጎበዝ ናት እናቴ። ቅቤ ስታነጥር እቃው ሁላ ማለት ነው ቅቤ አንጥራ የምታስቀምጥበት ሽታው አይለቅም። ማሻአላህ እና ይሄን ይመስላል። ትወዱታላችሁ ብዬ ተስፋ አረጋለሁኝ። አብራችሁ ቆዩ
ሀባይቢ።